ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ሁላችሁን በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት የህፃን ምግብ ነው። ከወደዳችሁት share ማድረግ፣ like ማድረግ እንዳትረሱ እና ቤተሰብ የሆናችሁ ደግሞ በጣም ነው የማመሰግነው። አላህ ያክብርልኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ዛሬ የማሳያችሁ ህፃን ልጅ 6 ወር ከሆነ በኋላ ምግብ የሚጀምረው በምንድን ነው የሚለውን ነው። እና ያው እኔ ያው ከዶክተርም ከልጆች ዶክተር ያገኘሁትን ከአንብቤ የሚያገኘሁትን ነው የምነግራችሁ። እና ያው ያወቁትን ማሳወቅ ትልቅ ነገር ስለሆነ ለዛ ነው፣ ለአንድ ሰው ቢጠቅም ማሳወቁ በጣም ትልቅ ነገር ነው ብዬ ነው። እና ዛሬ የማሳያችሁ ያው ይሄ አሁን ያው የከተፍኩት ዶሮ ነው። ትንሽ ቀረፋና ሄል አደርግበታለሁኝ። ያው ግን እኔ አሁን ማውራት የፈለኩት ገና ከመጀመሪያው ስንጀምር ህፃን ሆነው ማለት ነው። ገና ስንጀምርላቸው መሆን ያለበት ወይ አንዱን ነገር ነው መጀመሪያ ያለብን። በአንድ በአትክልት ነገር ወይ በዙኪኒ ወይ በካሮት እንጀምርና ከዛ በየ3 ቀኑ አንዳንድ ነገር እንጨምርላቸዋለን ማለት ነው። ይህን ከለመዱልን በኋላ ከዛ ደግሞ ትንሽ ዶሮም፣ ትንሽ ስጋም፣ ትንሽ አሳም፣ ትንሽ አቮካዶም እንደዚህ እንደዚህ እያልን ግን ስንጀምር በትንሹ ነው መጀመር ያለብን። ዋናው ትልቁ ነገር ይሄ ነው። እና ያው እነሱ ልጆቹ በጣም እንትን ስለሆነ፣ የመጀመሪያ ጊዜያቸው ስለሆነ አንድ ነገር የሚጀምሩት የትኛው አላርጂ ይሁንባቸው አይሆንባቸው አናቅም። እና ያው አንድ ላይ አቀላቅለን ከሰጠናቸው ሁሉንም የትኛው እንደሆነ ስለማናውቀው መጀመሪያ ያለብን በአንድ ነገር ነው። ከዛ በየ3 ቀኑ እየጨመርን ስንሄድ ከዛ እናውቀዋለን። የሆነ እንኳ አላርጂ የማይስማማ ነገር ካለ ያን የማይስማማ ነገሩን እናውቀዋለን፣ ቶሎ ማቆም እንችላለን ማለት ነው። እና 6 ወር ከሆናቸው በኋላ ውሃም ደግሞ ስንሰጣቸው በሚመጠመጥ ነገር አንስጣቸው። እንደዚህ አንዲት ቀዳዳ ባላት እንጀምራለን። ከፍ ሲሉ ደግሞ እንደዚህ እንደ ብርጭቆ አይነት ነገር ሆኖ እንደዚህ ውሃውን ቀነስ አድርጎ የሚሰጥ አለ። ይሄንን ብንጠቀም ጥሩ ነው። ኢትዮጵያም አሁን እንትን ሲሉ በስኒ በምናምን ነው የሚሰጡት። ውሃ ምናምን በሚመጠመጥ ነገር ባይሰጥ ጥሩ ነው። ለምን ለጥርሳቸውም ጥሩ አይደለ። በኋላም ጡት ከጨረሱ በኋላ እንትኑን ማቆም ቶሎ ይመቻል ማለት ነው። ይሄኛው ደግሞ ምን መሰላችሁ? 6 ወር ከሆናቸው በኋላ አሁን ጥርስ ምናምን ማውጣት ይጀምራሉ። ከዛም በፊት ማውጣት ይጀምራሉ፣ 5 ወር ምናምን አንዳንዱ። እና እንደዚህ ወይ apple ወይ cucumber ወይ ብስኩት፣ ደረቅ ያለ ብስኩት ውስጥ አድርገን ብንሰጣቸው ልጆቹ ያንን ጥርስ አፋቸው ላይ አድርገው እየመጠመጡ እና እያላመጡ ጥርሳቸውንም በተለይ ቅዝቅዝ ያደርግላቸዋል። ይሄ እንትኑ cucumber ኡ በጣም ጠቃሚ ሆኖ ስላገኘሁት ለእናንተም ላካፍላችሁ ብዬ ነው። ይሄ በጣም ርካሽ ነው። የትኛውም ቦታ ይገኛል። ሱፐር ማርኬት ውጭ ያላችሁ፣ ኢትዮጵያም አዲስ አበባ ሊኖር ይችላል፣ በየቦታው ሊኖር ይችላል። ይሄንን አድርጎ እንደዚህ ተዘግቶ እንሰጣቸዋለን። ከዛ ሲያላምጡ ሲያላምጡ ውሃውን ነው የሚወስዱት። ምንም ነገር የሚወጣላቸው ነገር የለም። እነሱንም ምንም የሚያንቀብን ነገር የለም ማለት ነው። እንደዚህ አድርገን እንሰጣቸዋለን። አዎ፣ ስንጀምርላቸው ምግብ በትንሹ ነው እና መጀመሪያ ላይ በአንድ ነገር ነው የምንጀምረው ብያቸዋለሁ። ከዛ በየጊዜው እየጨመርን እየጨመርን እንሄዳለን። ሳህኖቹንም በትንሹ በትንሹ እያደረግን ከፍ እያሉ ሲሄድ ደግሞ እንደዚህ አሁን ዶሮ ጋር ያለውን ነው የማሳያችሁ ዛሬ። ያው ለማንኛውም ዝም ብዬ ላሳብዬ ነው እንጂ እኔ ልጄ ለነገሩ አድጓል። እና ያው ትንሽ እንትኑን vegetable ኡን ከታትፈን ከዛ ብዙ ቅመም ሳናበዛ ትንሽ ነገር፣ ትንሽ አንዲት ቀረፋ እና እንትን አድርገን ለየብቻ ነው የምጥደው። ከዛ በ steam ቢሆን ይመረጣል። Steam ከሌለ ግን በዛው ውሃው ሳይበዛ እንትን አድርጎ በዛው በውሃው እንፈጨዋለን ማለት ነው። እና አቮካዶውንም ብቻውን የመጀመሪያ ጊዜ አይሰጥም። ቀላቅለው የለመዱ ጋር አሁን በተለይ apple ምናምን ቀቅሉ ይባላል። ግን ያው ስኳር ነገር ያለው መጀመሪያ መጀመር የለብንም። መጀመሪያ ያለብን እንደዚህ በዙኪኒ በምናምን ነው መጀመሪያ ያለብን፣ መጀመሪያ ማለት ነው። ፈጭተን በውሃ አድርገን ፈጭተን እነሱ መጀመሪያ ላይ ምንም ጣዕም አያውቁም ይላሉ በብዛት። አንዳንዱ ግን የሚያውቅም አለ። እና በስኳር ነገር በሙዝ በምናምን ከጀመርንላቸው በኋላ ይሄኛውን አይወስዱልንም። በዚህ ጀምረው ግን ከለመዱልን በኋላ ወደ ፍራፍሬው ብንሄድ ምንም እንትን የለም። ግን ያው ሙዝ ፈጭተን በብርቱካን ጋር አቮካዶ ፈጭተን ምናምን ብንሰጣቸው በትንሽ በትንሹ ስንጀምር ግን ሁሌ በትንሿ እና እየለመደ አንዲት ማንካ የምትሆን፣ ከዛ ደግሞ በስንተኛው ቀን እንደዚህ እያልን ነው ማስለመድ ያለብን እንጂ ወደደው ብለን አንድ ጊዜ ብዙ መስጠት የለብንም። በተለይ እንደዚህ እንደ አቮካዶ ቅባት ያለው ነገር ከሆነ በብዛት መስጠት የለብንም። እና ይሄን ስኳር ድንቹንና ዱባውንም ወደኋላ ብናደርገው ጥሩ ነው። መጀመሪያ ስኳር በሌለው ነገር ብንጀምር ማለት ነው። ለምን ያው ስኳር ነገር ስላለው። አሁን ይሄንን ለየብቻ እንደዚህ አድርጌ ቀቅለዋለሁኝ። ከቀቀልኩት በኋላ ያው በ steam ቢሆን ይመረጣል። እኔ ግን እንደዚህ ዝም ብዬ ቀቅየዋለሁ። ግን ያው ብረት ድስቱ ለህፃናቶች እንደዚህ stainless steels መሆን አለበት። በጣም ይመረጣል። ይሄ ለልጆች ይባላል እና ከተገኘ በዛ ቢደረግ ጥሩ ነው። እና የምፈጭበትን እቃ በደንብ በሙቅ ውሃ በደንብ አለቀልቅና ከዛ ፈጭቼ የሚበላውን ያህል ለልጁ አስቀርና ሌላውን ከፋፍዬ አስገባዋለሁኝ። ያው የልጆች ሆድ በጣም ትንሽ ናት። እንደውም በተለይ ገና ሲወለዱ የሚባለው ትንሽ ትንሽ እየጠጡ ወዲያው እየተኙ ወዲያው ይነሳሉ፣ ወዲያው እየተኙ ወዲያው ይነሳሉ። እንደዛ የሚሆነው በጣም ትንሽ ስለሆነች ነው ሆዳቸው ማለት ነው። እንደውም እንደዚህ የወይን ፍሬ ነው የምታክለው የመጀመሪያ ቀን ሲወለዱ ማለት ነው። ከፍ ከፍ እያለ በሳምንቱ ትንሽ ከፍ ይላል። ወር ሲሆናቸው ነው እንቁላል የምታክል የሚያክለው ማለት ነው። እና ያው ሄሉን እና እንትኑን እንዳረሱ አውጥቼዋለሁኝ እኔ ቅመሙን ያደረግንበትን መጀመሪያ አውጥቼዋለሁ ከመፍጨቴ በፊት ማለት ነው። ቀጠን አድርጌ ነው የመጀመሪያ ቀን የማደርገው። እኔ ይሄን አሁን የማደርገው ለለመደ ልጅ ነው። ለመጀመሪያ ቀን ከሆነ አንድ ነገር ብቻ ነው ማድረግ ያለብን። እና ቀስ ቀስ እያልን ሁሉንም ነገር በየተራ በየ3 ቀኑ በየ2 ቀኑ እየጨመርን ማስለመድ አለብን። ያው አላርጂ ይኖርበት አይኖርበት ለማወቅ ማለት ነው። እና እንደዚህ ከፈጨን በኋላ አዎ ደግሞ ስናበላቸው መጀመሪያ ቀን ስናበላቸው ስንጀምር ማለት ነው እነሱ መመጥመጥ ብቻ ነው የለመዱት። እና እንደዚህ እንትን ማለት መዋጥ ምናምን ገና አያውቁም። እየመጠመጡ ያው ጡትም ሆነ ምን መመጥመጥ ነው የሚችሉት። እንደዚህ ቀጠን አድርገን ማንካውን እናስገባና ዝም ብለን ሳናበዛ ማንካውን አፋቸው ላይ ነው የምናደርግላቸው። እየመጠመጡ ነው የሚያስገቡት። እንደውም አንዳንዶች የሚሉት ጣታችን በደንብ ታጥበን ጣታችንን በደንብ በጣታችንም በጣም ለማስለመድ ይመቻል ይላሉ። እና ትንሽ ከፍ ሲሉ ደግሞ ማንካውንም እየቀያየርን ማስለመድ እንችላለን ማለት ነው። እና ይሄ እኔ ያወቅኩትን ነገር ለማሳወቅ ነው። ለአንድ ሰውም ቢሆን ቢጠቅም ትልቅ ነገር ነው። እና ያው share ብታደርጉልኝ በጣም ደስ ይለኛል። Subscribe ያላደረጋችሁ ደግሞ subscribe አድርጉኝ። እኔ ያወቅኩትን ለማሳወቅ ነው። ብታበረታቱኝ በጣም ደስ ይለኛል። ስላዳመጣችሁ በጣም አመሰግናለሁኝ። በሚቀጥለው ደግሞ ከፍ ያሉ ልጆች ምን እንደሚመገቡ ይዤ እመጣለሁ።